ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ግጥምና ዜማ ደራሲን አቀናባሪም ነህ። ብዙ ድምፃውያንን እዚህ ሸገር መዝናኛ ፕሮግራም ላይ ስጋብዝ እነሱ ስለ መኮንን ለማ ዶክተር ይነግሩኛል። ዛሬ ደግሞ አንተ የዚህ ፕሮግራም እንግዳ ሆነ ስለመጣህ በጣም ደስ ብሎኛል። እንደገና የሚገርመው የኔ ቀን ለአንተ ሌሊት፣ የአንተ ሌሊት ለኔ ቀን ሆኖ ነው የተገናኘው። እናንተ ሌሊቱን ትሰራላችሁ፣
እኛ ያው ሌሊቱን ነን። በዚሁ አጋጣሚ እኔም እዚህ እንግዳ አድርጋችሁ ስለጋበዛችሁኝ እንግዲህ በሸገርን ትልቅ ምስጋና ላቀርብ እወዳለሁኝ። ሰዓታችን ያው የተገላቢጦሽ ነው።
በመላው ዓለም ነው ይህ ፕሮግራም እንግዲህ የሚደመጠው። ከአንተ ጋር ያለንን ጨዋታ የምንጀምረው እስከ ዛሬ ከጋበዝኳቸው እንግዶች ለየት የሚለው surprise ም ሊሆን ይችላል። አንተ አንድ ፎቶግራፍ አሳይቼህ ነው።
እሺ፣
ይሄ ነው እንግዲህ ብዙ የሚያጫውተን።
ሞናርክ ያ ይገርማል። ድሬ ሞናርክ እዚህ አዲስ አበባ ሁሉ እንመጣ ነበር። እንግዲህ ከዛ እየተጋበዝን ኤግዚቢሽን ስራ ነበረ በዚህ ሰዓት። በጣም ይገርማል
አይደል? ሞናርክ ብዙ ያጫውተናል። የድሬዳዋ ሞናርክ እንደዚህ በፎቶ ጥያቄ ጀምሬ አላውቅም።
በጣም በጣም በጣም
በሬዲዮ ላይ አዎ፣ በጣም ሸንቃጣ ልጅ ነበር እዚህ ሞናርክ ላይ።
ሽጉጥ ነው መስሎ ታውቃለህ።
ስለዚህ ድሬዳዋ ሞናርክ የቲያትርና ሙዚቃ ቡድን ከዚህ አመሰራረት እዚህ ቡድን ውስጥ ደግሞ ትልቅ ድርሻ የነበረ ሰው ነህ። ከሞናርክ ጀምረህ እስቲ ያጫውተን፣ እንዴት ነበር ወደ ኪነ ጥበቡ አመጣጥና በተለይ እዚህ ቤት ውስጥ ያሳለፋችሁትን ጊዜ ከነዚህ ልጆች ጋር?
አዎ፣ ይሄ እንግዲህ ሁሉ ነገር ጅምሬ ነው፣ ያው መነሻዬ ነው። በቃ ይሄ የምታየው እነዚህ ሁሉ የኔ አስተማሪዎች፣ የኔ መምህሮች፣ የእውቀት አባቶቼ ናቸው ጠቅላላ። ኃይሉ ከበደ፣ ሾንዙ መላኩ ወደ ጽሁፉ፣ ኃይሉ ከበደ ወደ ዜማው እንድመጣ ያደረጉኝ፣ እነ ሁሴን ወደ ቲያትሩ እንዳዘነብል ያደረጉኝ ልጆች ናቸው። እንግዲህ ልክ እኔ ጋር እዚህ ፎቶ ላይ የምታያቸው ከዛ ውስጥ ነው እንግዲህ ምንም ነገር ጅምሬ ነው የምልህ። ቲያትሩንም እዚያ አባተ መኩሪያ ጋር እስክመጣ ድረስ እዛ ነው መነሻ የሆነኝ። ሙዚቃውንም እዛው ነው የጀመርኩት። ግጥምና ዜማውንም እዛው ነው እንግዲህ ዛሬ የተፈጠረው ዶክተሬ እዛ የተጠነሰሰው ነው።
መኮንን ለማ ነበር ግን የሚባለው ዶክተሬ በኋላ የመጣ ነው። እሱ ላይ እኛም በኋላ እንምጣበትና በቀበሌ ማህበራት ውስጥ ሁሉ ጃምቦ የሚል አንድ ዘፈን ነበር።
አላ ነግሮ ነው እሱን።
እሱን ትጫወተው ብዙ እኮ ወዳጆች አሉኝ እኔ።
የሚገርም ነው እሱ። ሚቶ የሚባል ክለብም ነበረ። እዛ ቅዳሜ ቀን ዝግጅት እናደርጋለን ከትምህርት ቤት እየመጣን። ነፍሱን ይማረውና ታምራት ደስታ ነበረ። ታምራት ደስታ ነው እዛ እንድዘፈን ያደረገኝ እና ማታ ማታ ላይ ስንዝናና በቃ እቺ ዘፈን በጣም መታወቂያ ሆናኝ ነበረ። እዛ ዘፍናት ነበረ።
ጃምቦ በጣም እኮ የምትወደድ ዘፈን ነች። በአንተ ስም ልጋብዛት አድማጮቻችን።
አዎ ደስ ይለኛል በጣም።
ነው ወይስ ትጀምራታለህ አንተ እዚህ?
አይ ጋብዘው ችግር የለም።
አሁን አለ እንደ ያ ድምጽ አለ እኮ ምክንያቱም ብዙ ድምፃውያንን እያጀብክም ትጫወታለህ።
አሁን ያው ተሽጎርጉራለህ ብዙ ድምፃዊ ስለምሰጥ
ጃምቦ አድማጮች ጃምቦ ይስማትና ስለዚህ በዚህችም ትታወሳለህ።
እና ህይወት ሁለት ናቸው። ህይወት ደግሞ እንደዚሁ እነ ጂጂን ጥሩ ድምፃውያኖች ነበሩ እኛ ጋር። እነሱ በጣም ልጆች ነበሩ በሰዓቱ።
እንግዲህ አንተ ነበርክ ደግሞ በጣም የጎላ ድርሻ እዚህ ውስጥ እነ ሺወንዙም አሉ እዚህ ፎቶግራፍ ላይ። ሺወንዙ መላኩ አሁን በድሬ ቲዩብም ይታወቃል፣ በጋዜጠኝነት ይታወቃል። ያን አብራችሁ ትሰሩ ነበረ። ያን ጊዜ የነበረውን እስቲ የመድረክ ትውስታ አስታውስን። አብራችሁም ትኖሩ ነበር በአንድ ቤት ሁሉ?
አብረን ነው ግቢ ያለን ሁላችንም ተሰባስበን አንድ ላይ ነው የምንኖረው። Group ኡ አንድ ላይ ነበር የሚኖረው። በጣም ደስ የሚል ፍቅር ነው የነበረን። የሚገርም እዚሁ ነው ጥናቱም ሁሉ ነገር የሚካሄደው እዚህ ነው። ሁለገብ ቡድን ነበረ፣ ሁሉንም ያካተተ ቡድን ነበረ በወቅቱና ብዙ ልጆችን አፍርቷል። ያው ደስ የሚል ጊዜ ነው ያሳለፍነው።
ደስ የሚል ነበር። ወደዚህ ወደ ሞናርክ ከመቀላቀል በፊት ግን አንተም እኮ በራስህ በግልህ የራሱ ነበረው የሙዚቃ ቡድን ነገር የሚባል ነገር ሰምቻለሁ።
አዎ እንደዚሁ በራሴ ዝም ብለህ ያው ሰፈር ውስጥ ዲጄ ምናምን ትሞክር የለም ጥሩ ቴፕ ቤትም ስለነበረኝ እንደዛ mic እየሰካን አብረን ነበረ የምንዘፍነው እንግዲህ እና እንሰራ ነበረ። አሁን ሰርግ ላይ አሁን ያው በባንድ ተተካ እንጂ እኔ በነበርኩበት ሰዓት ከባንዱ ውጪ ይሄ ለብቻው ወጣቶቹን ልጆቹን ለብቻው የሚያዝናና ፕሮግራም ሁል ጊዜ ለሰርግ ይዘጋጅ ነበረ ከሰርጉ ቀደም ብሎ እና እዛ ላይ በደንብ ሙዚቃ እንዘፍናለን፣ እንደንሳለን። እንግዲህ በ mic ቴፕ ላይ ሰክተን ከዛ ያ የመጀመሪያ አህዱ ጅማሬ ሆኖ እሷ።
የድሬ ሰው ጋብዤ ድሬዳዋን በደንብ ማንሳት እፈልጋለሁ። የት አካባቢ ነበር እናንተ የምትሰሩት? እኔም እዛ በሄድኩ ጊዜ በቃ ቆንጆ ቆንጆ እነ አበራን አግኝቼው ነበር እዛ ባለጋሪ አበራ ሙላት እንደውም ከተማዋን በደንብ አስጎብኝቶኛል።
አበራ ሙላት።
ቶሎ ቶሎ ንዳው የሚለው።
በጣም እንግዲህ ያው ቅርስ ነው እሱ፣ ቅርስ በለው የድሬዳዋ ቀደም ብሎ ድሬዳዋን ባለጋሪውን ከድሬዳዋ ጋር ባለጋሪውን ገጽታ የድሬዳዋን ከተማዋን በ screen ና በዘፈን ያስቃኘ ብርቅዬ ልጃችን ነው አበራ ሙላት። በጣም የምናከብረው በጣም የምንወደው ባለሙያ ነው። ለብዙዎቻችንም ያው መሰረት የጣሉ ናቸው። እነሱ ይጠቀሳሉ። በእኛ ሙያ ውስጥ የመጀመሪያውን እንትን ይዛሉ እነሱም።
ድሬ ብዙ ነገሮች አሏት እና ህዝቡም የሰው ፍቅር ያለው ነው። በቃ ትግባባለህ ከሁሉም ሰው ጋር። ድሬ ራሷም ቋንቋዎች አሉ።
እንትን እኮ ነው። አሁን ለምሳሌ ከጣሊያን የተወሰዱ word ኦች አሉ፣ ከአረቡ የሚወሰዱ word ኦች አሉ። አሁን ከተንበሪ ብልህ፣ ኬትሊ ብልህ የማታውቃቸው አንተ material ኡን የምናውቃቸው አብረን ግን ስያሜ ላይ የምንለያይባቸው አሉ። እኛ ሁለቱንም ስያሜ እናውቀዋለን። እዚህም አሁን ሰፋ ያለው ማህበረሰብ የሚጠቀምበትንም እዛኛ የምንጠቀምበትንም እናውቀዋለን። እኛ በአብዛኛው ግን ማህበረሰብ አሁን ድሬዳዋ ላይ መጥተህ ከተንበሪ ብትል ማንም ሰው ግር ነው የሚለው የሌላው ሰው አካባቢ እና ብዙ አሉ እንደዚህ አይነት word ኦች አሉን።
ከተንበሪ በር እኮ ነው አይደል?
በር ነው። አዎ።
አዎ። ደግሞ የሻይ ጀበናስ ምንድን ነው የሚባለው?
ኪትሊ እንለዋለን። አዎ። እነ ሽሪሚሪ ታውቃለህ?
እሺ፣ ምንድን ነው ሽሪሚሪ? ልብስ ነገር ነው።
ሽሪሚሪ ማለት አንድ የወተት ጣሳ circle ያለው የለም፣ ነጭ እንደ silver።
ነጭ ሆኖ ትልቁ የቆርቆሮ ነገሩ ነው።
አዎ፣ ቆርቆሮ ነገሩ እንግዲህ ሽሪሚሪ እንለዋለን። እሱን ምን ልበል እስኪ ብዙ ነው እንደዚህ። ቆይ ካስታወስኩ እነግርሃለሁ። ያው አሁን ድንገት ስለጠየቀኝ አጠፋህብኝ። እንደውም አሁን already ወጣ 20 ዓመት ሊሞላኝ እኮ አስራ ምናምን ዓመት አይደለም ታዲያስ?
ነው። ዓመት ሆነ ከዛ ከወጣ? ረጅም ጊዜ ነው። አዎ፣ ድሬዳዋ ምድር ባቡር ራስህ keyboard የተጫወትክ ያ ዝግጅት ምን ይመስል ነበር?
እሱ ዝግጅት በእውነቱ በጣም ደስ ይል ነበረ። ያው ሀገራዊ ግዴታ ነው። በዛ ሰዓት በአብዛኛዎቻችን ተማሪዎች ነን እዛ የነበርነው ልጆች ጠቅላላ high school ተማሪዎች ነን አስታውሳለሁኝ። ያው እንደዚህ አይነት ዝግጅት ሲኖር ክልሉ በቃ ልክ የመጀመሪያዎቹ ተጠሪዎች እኛ ነን፣ ግንባር ከፊት የምንቀድም ለክልሉም በግላችን ነው በነገራችን ላይ የምንንቀሳቀሰው። ግን ያንን እንትናችንን አይቶ ክልሉ መሳሪያ ገዝቶልን አደራጅቶን ያው ራሳችንን ችለን እንድንቀጥል አድርጎናል። በዚህ አጋጣሚ በወቅቱ የነበሩትን የክልሉ ኃላፊዎች በጣም ላመሰግናቸው እወዳለሁ። ለምን ለአብዛኛዎቻችን እዚህ መድረስም የእነሱም አስተዋጽኦ ወይም የእነሱ አሻራ የእነሱ እጅ አለበት ብዬ አስባለሁኝ፣ አምናለሁ።
4 ዓመት ነገር ነው የሰራችሁት ያኔ?
አዎ፣ 4 ዓመት።
እንግዲህ አንተ ትዘፍናለህ፣ ታቀናብራለህ። ደሞ አሉ ከነዚህ ከሙዚቃ ስራዎች በተለየ በጣም ዜንጦ ነበር አሉ። ላለባበሱ በጣም የሚጨነቅ ልጅ።
በነገራችን ላይ ያው ሰርከሱንም አብረን እኛ ነበርን ያቋቋምነው። ከሰርከስ አዎ፣ ድሬዳዋ ሰርከስ ነበር የመጀመሪያው ድሬዳዋ ሰርከስ ነው የነበር ነው። የድሬዳዋ ሰርከስ የህጻናትና ወጣቶች የሙዚቃና የቲያትር ምናምን ምናምን ነው። ረዥም ነው እንትኑ የነበረውና አንጀት ከሚሆን ብለው ነው መሰለኝ ከፋፈሉን። አዎ፣ ስናቋቁመው አንድ ላይ ነው ሰርከሱን እንትን ያልነው። እዚህ እኮ አባተ መኩሪያ ጋር በሰርከሱ አዲስ አበባ መተናል አብረን፣ የተወሰኑ ቦታዎች ላይ አዳማም ከሰርከሱ ጋር አብረን ትርኢት አቅርበናል በሰዓቱ። ከዛ በኋላ ነው ሰርከሱ ወደ ራሱን ችሎ ከዛ በኋላ እኛ ሞናርክ ብለን ሙዚቃውን ይዘን የወጣ ነው ማለት ነው።
አሁን እኮ ያንተ መዘነጥ በጣም ልጆቹን ትንሽ አለባበስ ዝቅ ዝቅ አደረጋቸውና ለምን መሰለ የራሱ የሆነ ዩኒፎርም በቃ ይምጣልን በጣም እየተለየ በመድረክ ላይ ትኩረት የምትስበው አንተ ሆንክ። ይሄ ሁሉ ሰው ተሰብስቦ
ይሄን የምታየው ጸጉራቸውን ሁሉ perm ማስቀባቸው ነው የነበርኩ እዚህ ጋር ልጆቹን ጠቅላላና ልብስ እኔ ነኝ ይሄን ዲዛይን የማወጣው። በቃ አንድ አይነት ነው የምንለብሰው፣ ጫማ ስንገዛ አንድ አይነት ነው። በቃ ደስ ይላል ያለው ነገርና ደግሞ ያው ለተመልካችም እኮ ለየት ያለ ነገር ይዘህ ስትቀርብ ጥቅም አለው አይደለም እንዴ? ለአርቲስት ስትሆን በስራ ብቻ አይደለም ባለባበስህም በባህሪም ጭምር ነው። ግን በስነ ምግባርም ጭምር ለየት ብለህ ስትታይ ጥሩ ነገር አለውና
በዛ ምክንያት አንድ አይነት ልብስ ይደረጋሉ። እሱ ብቻ እየታየ ተባለና ወደ አንድ አይነት ልብስ እኛ እንታይም በጣም።
እኔ የማገኛትን ሳንቲም ሁሉ ልብስ ላይ ነው ማውለው። እንደገና ብዙ ዘመዶች አሉኝ ይልኩልኝ ነበረ እና ያው እንደምወድ ስለሚታወቅ ጫማና ልብስ ውጭ የወጣ ዘመዴ ሁሉ ልብስ ነው ልብስና ጫማ ነው የሚልክልኝ እና እዛ ላይ ነው ትኩረት። እዚህ አዲስ አበባ አንድ ጊዜ ነግረው ከሆነ እንዳውም አንድ ጫማ ነበረ መጥቼ በአንድ ወር አበሌ አንድ ጫማ ገዝቻለሁ እና ሲሉ ነበረ።
ከባድ ጫማ ነው። አበሌም በሙሉ በቃ ጫማ ላይ ብቻ ጫማው ብቻ
በወር አበሌ ነው። አዎ፣ ወር ሙሉ አበሌ ነው የገዛሁበት።
አንድ ጫማ ገዛ።
አንድ ጫማ ገዛሁበት። አዎ።
ከባድ
ሳየው ማለፍ አልቻልኩም። እዚህ ፒያሳ መጥቼ ነው እና ጣይቱ ነበር ያረፍነው በዛ ሰዓት። በቃ ምንም አማራጭ የለኝም። እዚህ በሱ ገዝቼ ከቤት ገንዘብ አስላኩኝ ማለት ነው።
አለቀ። በጫማ ላይ ጨረስከው ገንዘብ። ቆንጆ ጥሩ ነገር።
ለመልበስ ካለ ፍቅር የተነሳ ማለት ነው።
እዚህ ሜጋ አምፊቲያትር ውስጥ ቀደም ባለ ጊዜ ራሚድ ባንድ የሚባል አለ። ስለ ራሚድ ባንድ ራሚድ ባንድ ውስጥ ፊሊፕ ማርቲን የሚባል ሰው አውቃለሁ። አሁን በህይወት የለም። ፊሊፕ ጊታር ባገጩ በእግሩ በምናምን እንዴት እንደሚጫወት ይገርም ነበር።
ይጫወት ነበር።
አንተ ደግሞ ድሬዳዋ ውስጥ ዞረህ ወደኋላ keyboard መጫወት፣ ይሄ እኮ በጣም የተለየ ነገር ነው። እንዴት ነው ነገሩ? እሱ
የጥናት ጉዳይ ነው። እሱ እንዴት መሰለህ የተፈጠረው፣ አንድ ጊዜ የሆነ group ውድድር ነገር ተደርጎ አሸዋ ውስጥ የህጻናት እና የወጣቶች የችሎታና የእንትን ማሳያ ብቃት ምናምን ውድድር ብቻ የሚል ከዚህ ከአዲስ አበባ ከስፖርት ኮሚሽን ነው የመጡት። ትዝ ይለኛል የዛን ጊዜ እኔ ዘፋኝ ነበርኩ በሰዓቱ እና keyboardist ኣችን ያው ሳምንት ሲቀረው ጥሎ ሄደና ጥሎ ሲሄድ ውድድሩን ላለመቅረት keyboard የጀመርኩበት ምክንያት እዛ ጋር ነው። በነገራችን ላይ በ3 ቀን ውስጥ ነው keyboard የተጫወትኩትኝ። ከዛ ምን የተለየ ነገር ይዤ ልቅረብ ብዬ ያችን ያጠናኋትን አንዷን ዘፈን ነው እንደዛ ያደረግኩትኝ። መጀመሪያ ዘፈኗን ቤት ውስጥ ነው keyboard ኡን አቆሜ እየዞርኩ እየዞርኩ ስሞክር ስሞክር የተወሰኑ ነገሮች ቀለል ቀለል ያሉ melody ዎችን ነው እንትን ያልኩት። ግን ያው በሰዓቱ
ህዝቡ በጣም ይጮህ ነበር፣ ይገረም ነበር ህዝቡ።
በቃ ለየት ያለ ነገር ይዞ መቅረብ ደስ ይለኛል።
በጣም አሪፍ ነገር ነው።
ምክንያቱም ሁሉም ከኔ የተሻሉ ናቸው በችሎታ በብቃት ምንም ጥያቄ የለውም። ላሸንፋቸው አልችልም በሰዓቱ። በቃ ምንድን ነው የተሻለ ነገር ለየት በቃ attention የማገኝበትን ነገር ብዬ ነው።
የተለየ ነገር ሆኜ ልምጣ
አዎ አሸነፍኩ በሰዓቱ ውድድሩን እኔ ነበርኩ ያሸነፍኩትኝ። አንድ ግለሰብ እንዳውም በዛ ሰዓት አልረሳም፣ keyboard የሸለሙኝ ግለሰብ ሁሉ ነበሩ። የአዲስ አበባ ሰው ናቸው። አጋጣሚ አሸዋ ነበር ዝግጅቱ፣ ሲያዩ ነበረ። እሳቸው keyboard ጠርተው keyboard ሸልመውኛል።
ባለሀብት ነገር ናቸው እሳቸው እንጂ ሙዚቃ ህይወት ውስጥ ያሉ አይደሉም።
አዎ። አይደሉም፣ ባለሀብት ናቸው። እዛ ለረፍት መጥተው ደቻቱ የሆነ ሆቴል ቤት አርፈዋል እና ሙዚቃ ሲሰሙ ነው ዝም ብለው ሰው ስለተሰበሰበ ወጥተው ያያሉ። ጠርተው 4500 ብር አካባቢ ነው የሰጡኝ የ keyboard መግዣ።
ይሄ በጊዜው እኮ በጣም ትልቅ እኮ ነው።
በጣም ትልቅ ነው። በጣም። በነገራችን ላይ ጥሩ ጎበዝ ነበርኩኝ። ስራዬን በጣም ነው የምወደው። Specially ያው ለስራዬ ትልቅ ቦታ አለኝ። ወድጄውም ነው ስለምወደውም ነው የምሰራው። ከነ ጎሳዬ ጋር፣ ከነ አለማየሁ ሄርጶ ጋር፣ ከነ ጥላሁን እልፍነ ጋር፣ ከብዙ ታዋቂ ዘፋኞች ጋር ድሬዳዋ ሆኜ ነው የመስራት እድሉ የገጠመኝ።
እነሱ እዛ ሲመጡ ታወቃቸው።
አዎ በቃ እዛ ያው ጎበዝ ልጅ አለ ምናምን ተብሎ ዘፈናቸውን ይልኩልኛል። እኔ እዛ አጥንቼ እጠብቃቸዋለሁ። ከተወሰነ ጊዜ በኋላ እንዳውም እንትን ጎበዝ ነኝ ፕሮግራም ሳረግ keyboard ላይ ብዙ floppy እንትኖች እዚህ ልክ ነበር አዲስ አበባ ላይ አያቆኝም። እኔን ግን የዛ የሀረሩ ልጅ የድሬዳዋው ልጅ floppy ይባላል እንጂ እኔን አያቆኝም ነበር። እዚህ እኔ ስመጣ አውቋቸዋለሁ እኔ የሞላኋቸውን እንትኖች እና ስማቸው ነበረ እዛ ድረስ ነበረ።
የድሬዳዋ ነው የሚሉት እነሱ።
አዎ የድሬዳዋው ነው በደፈናው የሚሉኝ።
መኮንን እንደሆነ አላውቁም።
አያቆኝም በሰዓቱ።
ማርፈድ ምናምን ነገር አንዳንዴ ስራ ላይ ታበዛለህ እንዴ?
አላርፍድም።
አንድ ደብዳቤ ተጽፎብሃል ተገምግመ ነገር ምንድን ነው የሆነው?
እሱ እሱ እንትን አይ እሱ ጭቅጭቅ ነው።
ምን ላይ ነው?
ያው ቡድን ውስጥ ጭቅጭቅ፣ አለመግባባት ይፈጠራል።
አይጠፋም እሱማ በኪነ ጥበብ ስራ ውስጥ አንዴ ምንድን ነው ታዲያ ሆነ የተባልኩት እኔ የድሬዳዋ መሐመድ አክሳዴ የሚባሉ ባለሀብት ነበሩ።
አዎ ወክሰዴ።
አክሳዴ ልጃቸውን ሊድሩ ምን ነው ቀረ?
አይ እንትን እኮ ነው የእሳቸው ፕሮግራም እንዴት ነው የሆነው? እነሱ ካሉት ሰዓት ቀድመው ነው የገቡት ራስ ሆቴል። እኛ እኮ በሰዓቱ እኮ እዛው እኮ ነው እቃው እኮ እዛው ነው ያለው፣ አልተገጣጠመም። ግን ገና እቃውን አስገብተን እኛ ሻይ ቡና ልንል ልጆቹም ወጥተዋል፣ የሚገጣጠሙት ልጆች። አረ ሙሽሮቹ መጡ መጡ ሲሉ እኛ ተነስተን ሮጥ ስገባ ገና እየተሰካካ ነው። ወክሰዴ በጣም ተበሳጭተው ነበረ፣ ግን ባለውለታችን ናቸው።
ወክሰዴ ተበሳጭተዋል።
አዎ በጣም ባለውለታችን ናቸው።
ግን መሐመድ ሸፈነው እኮ የተወሰነ ሰዓት።
አዎ።
አዎ ተበሳጭተው አንተንም እኮ አበሳጭተው ነበር።
አይ አዎ ይቅርታ ሁሉ አሉኝ።
ጡጫ ነገር ነበር አይደል? ያንተ እንደውም አስገራሚው ነገር
አዎ።
ብዙ ነገር ተቋቁመ መቀጠልህ አነጋጋሪ ነበር በጊዜው።
አይ እንትን ነው ጥፋትህን ማወቅ አለብህ እንዴ። ምንም ቢሆን ምንም ምክንያት አሁን እዛ ጋር እኔ ላንተ ነው እንጂ አሁን ይህንን ምክንያት የምነግርህ እዛ ጋር ለዚህ ለዚህ ነው አይባልም።
አዎ ማንም ደግሞ አይረዳም።
አዎ አይ አይባልም።
ዋናው ፕሮግራም አይባልም።
በቃ ማንም ይሁን ማንም ያው የኛ ስህተት ነው።
በቃ እንዴ ምንም ምክንያት ምንም ስህተት ነው።
አዎ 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 የኛ ስህተት ነው።
እውነት ነው። እንደዚህ አይነት ትልቅ ፕሮግራም ላይ ከነሺ ወንዙ ጋር ለ4 ዓመት የት ነው የኖራችሁት?
አዎ
እዛው ድሬዳዋ ውስጥ ነው ይሄ?
አዎ አዎ ድሬዳዋ ስክሪ ካምፕ ሰፈር ውስጥ ሁለት ቦታ ነው የተከራየ ነው። እዛ ግቢ ነው ይዘን ይኖር ነው አብረን።
አንድ ላይ አንድ ግቢ እዛው ይሄ ኪነ ጥበቡን ስራ እዛው እየሰራችሁት ነው ወይስ አብሮ መኖር ከዛ ደግሞ ወደ መድረክ?
አዎ አንድ ግቢ። አዎ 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 እዛው በቃ እዛው ነው የምንሰራው። አንድ ላይ ነው የምንኖረው የምንመገበውም፣ ሰራተኛ አለችን።
አንተ ስትመጣ ቡድኑ ፈረሰ። ይሄን ነግረውኛል። በጣም በሚያሳዝን
አይ ነበሩ እኮ ባለሙያዎች አሉ፣ ግን መግባባት መሰለኝ። እኔ በነበርኩ ሰዓት እውነቱን ለመናገር ሳንቲም አናቅም። እኛ ወጣን ስራውን ነው በቃ። እኔ ሁልጊዜ ዘፈን አጥንቼ የአስቴርን ዘፈን የነጂጂን ነው ምሰራው በ keyboard ላይ እና እሱን ማየት ነው በቃ የሚያስደስተኝ stage ላይ ማምጣት በቃ ከሰው ጋር ያለንን እንትን እንጂ ገንዘብ ላይ focus አናደርግም ነበረ። ገንዘብ በታምርት እዛ የሽልማት ብር እንኳን share ነው የምናደርገው። እዛ ያለውን ነገር family ነህ፣ አንድ ላይ ስትኖር ያለህን ነገር እዛው አብረህ ነው። በኋላ ላይ እኔ ከወጣው በኋላ ልጆቹ ይከፈለን አይነት በየመድረኩ ክፍያ ምናምን ከፍ ያለ ክፍያ ጠየቁ መሰለኝ keyboard የሚጫወቱ ልጆች። በዛ ነው አለመግባባት ምናምን ተፈጠረ። ከዛ ግማሾቹ የነባሮቹ ልጆች ወደ ክለብ ነው መሰለኝ የሄዱት፣ እነ ባንጋሎ ምናምን የሚባል ክለብ እዛ በቋሚነት መስራት ጀምረው እንደነበረ አውቃለሁኝ።
ድሬዳዋ ግን ብዙ ክለቦች ነበሩ በዛ ጊዜ ማለት ነው።
አዎ፣ ድሬዳዋ ክለብ አለ እኮ።
እንደዚህ ምሽት ክበቦች ምናምን ይሰሩ ነበር።
አዎ፣ እኛ ግን አንሰራም፣ እኛ ክለብ አንሰራም።
እናንተ የተለያዩ ፕሮግራሞች፣ ትልልቅ መድረኮች ሲዘጋጁ ነው እየተጠራችሁ የምትሰሩት።
እኛ አዎ።
አሁን ግን ያ ሲበተን ምናምን ተሰማ አንተ እነሱ እንደውም እንደሚናገሩት በቃ እሱ ከሄደ በኋላ የሆነ ሰብሳቢውን ያጣ ሆነ ቡድኑ።
አዎ፣
ከዛ በኋላ ተበታተንን፣ በቃ ቻው ቻው ተባባልን አሉ።
አዎ፣ ግን እኮ ይኸውልህ ምን አለ መሰለህ፣ እንደዛ መሆን አልነበረበትም። አንድ ቡድን ማንም ቢሄድ መቀጠል አለበት የሚል እምነት አለኝ እኔ። አንድ ሰው ደግሞ አንተም ራስህ አምነህበት ልትሸኘው ይገባል። ገባህ? አንድ ሰው ሰርቶ ሰርቶ የተሻሻልክ የተሻሻልክ ስትሄድ፣ አሁን እኔ የሆነ ግጥምና ዜማ መስራቱን ጀመርኩ፣ ማቀናበር ጀመርኩ። ገባህ? ከዛ next ስ እንዴት ነው አሁን እንዴት ነው ማድረገው ነው። አሁን የሰራኋቸው ስራዎች አሉ። የግድ ወደዚህ መምጣት እንዳለብኝ ምንም ጥያቄ የለውም። እና ያንን ደግሞ ያው ማንም ፈቃደኛ አይሆንም፣ ግን የግድ በቃ ልትቀበለው የሚገባ ጉዳይ ነው። አንድ ሰው አዎ፣ እሱን አምናለሁ።
እና መሻሻል መለወጥ አለብህ። በቃ መለወጥ አለብህ። ሁሉም ባለበት ቦታ ላይ መቅረት የለበትም።
አዎ፣ እኔ ሁሉም እንዲያውም እንደዛ አሁን እዚህ ከመጣው በኋላ እኔ ያው ይነግሩሃል እንግዲህ በተለያየ ጊዜ ልታገኛቸው ትችላለህ። ልጆቹን ወደ ዘፈን ለማምጣት ለሁሉም ነው የሰራሁት። ለሁሉም ነው የምልህ፣ እንኳን ለእነሱ አይደለም ድሬዳዋ እኔ ጋር ለሌሉ ለማላቃቸው ልጆች ሁሉ ያስመጣው እዚህ ለብዙዎቹ ስራ ሰርቻለሁኝ፣ success እንዲያደርጉ ወደ system እንዲመጡ። ግን ያው ትንሽ እንፈራለን። የድሬዳዋ ልጆች ታውቃለህ አይደለም፣ አዲስ አበባ ለመግባት በጣም እንፈራለን። በጣም ነው የምንፈራው።
ምንድን ነው ግን የሚያስፈራው?
አላቅም፣ እኔ እንደዛ አይደለሁም። እኔ
እዛ አይደለም ድሬ እኮ ራሳችሁ እንግዳ ስትቀበሉ ከሰው ጋር ያላችሁ approach አቦ ምንም መጨናነቅ የለም እናንተ ጋር።
አዎ ይፈራሉ ብዙዎቹ።
እዚህ ስትመጣ ደግሞ አንዳንድ ሰው ባህሪው ለየት ይልና ቶሎ መግባባት
አዎ አዎ ውድድር ላይ እንኳን የምታውቃቸው ልጆች እርግጠኛ ነኝ አሉ አይደለም፣ ድሬዳዋ ላይ ጥሩ ውጤት ያመጡ ልጆች እሴት ናቸው እስቲ ብለህ ጠይቅ። አሁን ያው ተመልሰው እዛው ናቸው ያሉት።
ተመልሰው ድሬዳዋ
ገባህ አይደለም? ብዙ success ማድረግ የሚችሉ ልጆች ነበሩ በጣም ብዙ፣ እና ጥቂቶች ነን ወደዚህ የመጣ ነው።
እዛ ታዲያ አልበም ለማውጣት 16 track ድረስ የራስን ጀምረህ ነበር። እሱ ነገር ምን ላይ ደረሰ?
አዎ እሱን ነው እንግዲህ ካሙዙ ጋር እኮ ልሰራ የገባሁት። ከካሙዙ ጋር እሱን አሰማሁት ለካሙዙ። ካሙዙ በጣም ወደዳቸው። አይ ራስን የሰራኸው አለኝ ካሙዙ። እንዳውም አዎ እኔ ነኝ የሰራው ስለው እንደዛማ ከሆነ ግማሹን ራስህ ስራ ግማሹን እኔ እሰራለሁ ተባብለን ነው እንግዲህ ከካሙዙ። በነገራችን ላይ የመጀመሪያ አልበም ካሙዙ ጋር ፈራሚው ምን ነኝ።
የመጀመሪያ እሱ ሲጀምር ማለት እኮ ነው።
አዎ የመጀመሪያ አልበም። አዎ እሱ single ስራዎች ምናምን ነው የሚሰራው በብዛት የነበረ።
ፈራሚ አንተ
አልበም ግን ያስፈረመኝ እኔን ነው ካሙዙ። የመጀመሪያ ፈራሚ ነኝና ትንሽ ደረቴን ነፋ አደርጋለኝ።
ፈራሚ ነህ እንጂ ግን አልወጣም አልበሙ።
አልወጣም።
ምን ይሻለዋል ግን እሱ ነገር በቃ ያለቀ ነገር ከሆነ ምንድን ነው የያዘው? አንተ አሁን ለስንቱ ሰው ዜማ ግጥም እየሰራህ እያቀናበርክ
አዎ እኮ ልሄድ ነው ይለኛል እኮ ፍርድ ቤት ፍርድ ቤት ልሄድ ነው ይለኛል። ወረቀቱን ይዞ አሁን አትጨርስሙ ይለኛል።
ማለቅ አይችልም ነው። አንተ ራስህ busy ሆንክ በቃ አሁን አንተ ጋር ብዙ ባለ ጉዳዮች ይመጣሉ።
አይ በቃ አሁን እንኳን የመስፈኑ እንትን የለኝም እውነቱን ለመናገር የመስፈኑ እንትን ወጣ። እዚህ ጋር ይሄኛው ለእኔ ተሻለ። ለምን አሁን እኔ ብዘፍነው እስቲ ጎሳዬ የዘፈነውን ማለት በነጠላሽን አስበው ማዲንጎ የዘፈነውን ግርማ ተፈራ እነ ፀሐዬ እነ ሀሊማ ብዙ ብዙ አሁን እነዚህ ሁሉ የዘፈኑትን ዘፈኖች እኔ ዘፍነው ነበር ወይ ነው ብዘፍን ወይ በጎሳዬ ቀለም ወይ በአንዳቸው ነበር አይደለም የምዘፍነው። እና ብዙ ራስህን ነው የምታየው እነሱ ውስጥ እና ለእኔ የተሻለ አላውቅም።
ይሄ የተሻለ ማቀናበር ግጥምና ዜማ መስራቱ ተሻለ።
አዎ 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 ሌሎቹን መፍጠር ሌሎቹን ማምጣት ለካ እኔ የማስፈልጋቸው ሰዎች አሉ ብዬ ቆም ብዬ እንዳስብ የሆንኩበት ጊዜ ነው ያ።
አሁን ይህም ድሬም እየተሰማ ነው ፕሮግራማችን እና ቀደም ሲል እንዳልከው አዲስ አበባ መምጣት ይፈራሉ። አንተ ግን አዲስ አበባ መምጣት ታምር እየሰራ ነው እዚህ ያለው እንግዲህ በሙዚቃው ኢንዱስትሪ እና ምን አለ አሁን ቢመጡ ምንድን ነው መንገዱ? እነሱ ያላዩት ነገር ካለ የምትነግራቸው አለ በዚህ ፕሮግራም የሚሰሙት የድሬ ልጆች?
ያለ እንዴ ብርዱን እኮ አልችለውም የሚልህ አለ እና አዎ
እሱ በዚህ ጊዜ እኛም ወደ ድሬ ብንሄድ ይሻላል።
አለቀ።
ብርዱ አሁን ራሱ ከባድ ነው።
አዎ ግን ያው አንድ ሰው ወደ ተሻለ ነገር ለመምጣት አላማህን ለማሳካት እንኳን ብርድ አይደለም ሌላም ዱብዳ ቢመጣ መሸከም መቻል አለበት።
ብርዱ
ትንሽ ትዕግስት የለንም፣ ስልቹ ነን። ቶሎ ነው የምንበሳጨው፣ ቶሎ ነው ተስፋ የምንቆርጠው። መጥተው እንደዚህ ቶሎ መግባባት አንችልም። ከሰው ጋር የሆነ ቦታ ስትሄድ አካባቢህን ማወቅ አለብህ፣ አካባቢህን ማየት አለብህ። ለምን አንተ ይዘህ የመጣኸው ባህል አለ፣ እዛው ነው ጥለህ መምጣት ያለብህ። እሱን እዚሁ 7 ሚሊዮን ሰው ህዝብ መሀል መጥተህ እንኩ ማለት አይቻልም። እሱን ገባ አንተ መጥተህ 7 ሚሊዮኑን understand ነው ማድረግ ያለብህ፣ መረዳት ነው ያለብህ፣ አካባቢው ማወቅ ነው ያለብህና የመንፈስ ቅድመ ዝግጅት አናደርግም። ያው መተን በቃ የሚያበሳጨን የምንናደበት የምንከፋበት ነገር ምናምን ነው የሚበዛውና ለዛ ነው ቶሎ ተመልሰው ይሄዳሉ። Challenge ኡን መቋቋም አይችሉም።
ስለዚህ የመጣው ቢመጣ በቃ ያሰብኩትን አሳካለሁ፣ አላማዬን ከግብ አደርሳለሁ ብለህ ቆራጥ የውሳኔ ሰው መሆን ያለብህ።
አዎ ግድ ነው። እኔ ከራዝማታዝ ክለብ ስዘፍን ስንት ወር መሰለህ ከራዝማታዝ ካሳንቺስ በእግሬ ነበር የምገባው። ሌሊት walk እያደረግን በቃ የሽልማት ያለ ቀን ምናምን በላዳ ትሄዳለህ። ሽልማት የሌለ ቀን ወሎ ሰፈር ካዛንቺስ በእግሬ ነበረ።
እዛው የሰራ ነው።
2 ዓመት አይ ዘፍን ነበረ።
እዛው በቋሚ
እዛ ተቀጥሬ ነበረ። ከዛ በኋላ ማይ ፍሌቨርም ታምራት እዛ ይዞኝ ሄዶ
አሁን አንደርድረህ አዲስ አበባ ከተትከኝ። ስለዚህ ወደ አዲስ አበባ ቶሎ እንምጣ። ድሬዳዋ ላይ ነበር ወደ አዲስ አበባ የመጣኸው። አባተ መኩሪያ በጣም በተለያዩ አካባቢዎች በየክልሎች እየዞረ እንደዚህ talent ያላቸው ልጆች ያሰባስብ ነበር የሆነ ጊዜ ላይ አይደለ? ስቱዲዮ መዝናኛ አባተ መኩሪያ ስቱዲዮ የሚል ነበር የተቋቋመው። እንዴት ከአባተ መኩሪያ ጋር ተገናኝታችሁ አዲስ አበባ መጣና እነዛን ክለቦች አሁን እንዞራለን ከዚህ በኋላ?
ያው አባተ ሰርከሱን ያደራጅ ነበረ እንዳልኩ ሙሉ ከሰርከሱ ጋር አብረን ነው የነበር ነው። እዛ እውቅና እሱን የሰጠን በዚህ በሰርከስ ኢትዮጵያ እንትን አማካኝነት ሊስትሮ ኦፔራ ምናምን ታውቀዋለህ አይደለም? ጋሽ አባተ እሱን ድሬዳዋ ሁሉ ይዞ መጥቶ ነበረ። ከዛ የተለያዩ ዝግጅቶችን እዛ እሱን የጋብዝን የነበረው በሰዓቱ እዛ የታይታ ዝግጅት ነበሩ መሰለኝ በሰዓቱ። እኛ ብዙም አናቅም፣ ያው መስራቱ ላይ ነው እንትን የምንለው እና ኃይሉ ከኛ የተሻሉ ናቸው በ information ኑ። ግን ከተወሰነ ጊዜ በኋላ ተፈቀደ ተባለና ያው እውቅና ተሰጠን ማለት ነው በሰርከሱ። ከዛ ቲያትሩን እና ሙዚቃውን ደግሞ ከተወሰነ ጊዜ በኋላ ገንጥለን እኛ ሰርከሱም ራሱን ችሎ ሲወጣ እኛም ራሳችንን ችለን ሞናርክ ብለን ስንት ስንል ጋሽ አባተ ቲያትሮችን ድሬዳዋ አካባቢ በእኛ አማካኝነት ነበረ የሚያሰራው። ከዛ መጥቶ ያው ልጆች ያያል። ለታንዛኒያ ስራ ነበር የታጨሁትኝ አንዱ እንግዲህ ቲያትሩን እሱ ከአንድ ከስዊድናዊ ባለሙያ ጋር ለ6 ወር የቲያትር ስልጠና ለድሬዳዋ ለ15 ቀን፣ ከዛ እዚህም አዲስ አበባ እንደዚሁም ዳንሱንና ቲያትሩን ያማከለ musical ድራማ የተለያዩ ብቻ ኮርሶችን ወደ 20 ምናምን ቀን ታንዛኒያ ላይም እንደዚሁ ስልጠናዎችን
ሄዳችሁ እዛ ታንዛኒያ?
እና እንደዚህ የልምድ ልውውጥ እንድናደርግም አድርጓል ጋሽ አባተ። በዛ አማካኝነት ነው ሁሉም ላይ ሁለገብ ነበርኩ በሰዓቱ። ያው ዳንስ ጎበዝ ነኝ፣ ውዝዋዜም ስራ ነበረ። ሰርከስ ውስጥም ተወዛውዥ ያለሁ በነገራችን ላይ ዳንሱን ምናምን ሁሉ አሰልጥኛለሁ። እዛ ከልጆቹ ጋር አብረን ነበረ የምንሰራው።
The circus in the eastern Ethiopian city of Dire Dawa still manages to teach young people discipline and hard work, even distinguishing itself at prestigious international festivals. It's a lifeline for youngsters in Dire Dawa, once an economic hub and Ethiopia's second largest city.
እና ሁለገብ ስለሆንኩኝ ይፈልጋል። እሱ ደግሞ ምንም ነገር ላይ እንደዚህ ተክ ተክ የሚያደርገው ሰው ቅድሚያ ይሰጣልና ያው ሙዚቃውንም ሞካክር ስለነበረ በዛ አማካኝነት ነው እንግዲህ ከእሱ ጋር ልቀጥል የቻልኩት።
ይሄ ታንዛኒያ እንግዲህ ከሀገር የወጣህበት የመጀመሪያ
ከዛ ፊትማ ጅቡቲ ሄጃለሁ ተከፍሎኝ እንዴ።
በራስ ነው ወይስ ከዚህ ጉዳይ?
በዘፈን ሄጃለሁ። አይ።
በራስህ እዛ ድሬዳዋ እያለህ ነው እዚህ ከመጣ?
አይ፣ ለዝግጅት እንደ ኮንሰርት እኮ ከአዲስ አበባ እንደሚጠሩት እኮ እኔ ከድሬዳዋ ጅቡቲ እየተጠራሁ አዎ ሄጃለሁ። አዎ፣ ሶስት አራት ሄጄ ሰርቻለሁ እዛ ጅቡቲ። አዎ።
ምን ነበር የሚመስለው እዛ የነበረው ዝግጅት ታንዛኒያው?
ጥሩ፣ ታንዛኒያ በጣም lovely ነው። በጣም ደስ የሚል የአንድ የ percussion ዩኒቨርሲቲ አለ። በጣም የሚገርም የሚገርም እንትን ነው። ከእነሱ ጋር ነበረ። እነሱም ዳንስ እንሰለጥናለን፣ የእኛን ደግሞ እነሱ ይሰለጥናሉ። ከዛ በኋላ tour ይደረጋል ተብሎ ያው fail አደረገ መሰለኝ።
fail አድርጎ ወደዚሁ ተመለሳችሁ።
አዎ።
እዚህ ምን ቀጠለ ከዛ በኋላ?
እኔ በቃ ቀጥታ ወደ ክለብ የሄድኩት የዛን ጊዜ ነው። ራስ ማታስ።
ራስህን ችለህ በቃ ከዚህ ወጣህና
ወደ ራስ ማታስ ክለብ ገባሁኝ። አዎ።
ከዛ የክለብ ስራ ሌሊቱን እየሰራ በድምፃዊነት ነበር ያን የምትሰራው?
በድምፃዊነት ነው።
እዛ ብቻ ነው ወይስ እንደዚህ እነ jam ማድረጎቹም አሉ? ከዛ ስትወጡ
ራዝማታዝ በጣም busy የነበረበት ሰዓት ነው እኮ በሰዓቱ። እንደዚህ በጊዜ አትዘጋም። በጊዜ ስትዘጋ እኮ ነው ሌላ ቦታ ሄደህ jam የምታደርገው።
አዘግ በቃ ገበያው የደራ ከሆነ እዛ ችግር የለም አዳር ስለሚያድር።
አዎ፣ የእኛ ጋር እናነጋለን ብዙ ጊዜ።
ስለዚህ ማንጋቱ እዛ ነው የመጣው ማለት ነው። አሁን ራሱ በቅንብር ስራውና በዚህ ጊዜ የምታነጋው
ክለብና እንትኑ የተያያዘ እኮ ነው። በነገራችን ላይ የስቱዲዮውን እኮ እንትን የክለቡ እኮ system ይመስለኛል ስቱዲዮውን ሌሊት ያደረገው። ምክንያቱም ስራ የምትሰራው ለዘፋኞች ነው። ዘፋኞችን የምታገኛቸው የግድ ሌሊት ነው። ገባህ? አንድ ዘፋኝ ነገ ከሆነ እረፍቱ ቀን አይደለም ሊነሳልህ አይችልም። ለምን? ዛሬ ሰርቶ ነው የሚያድረው። ገባህ አይደለም? ስለዚህ በንጋታውም በተለመደው ሰዓት ነው ከእንቅልፉ የሚነሳው። ለሱ ቀኑ ያው ሌሊቱ ነው ማለት ነው።
አዎ፣ በቃ ያንን እየተላመደው
አዎ። እና የተያያዘ ይመስለኛል የዚህ ስቱዲዮዎች ወደ ሌሊት የመምጣት ተጽዕኖ በ night ክለቡ ተጽዕኖ ይመስለኛል።
ልክ ነው። አዎ ልክ ነው። አሁን ቀኑ በጣም አስቸጋሪ ነው የሚሆነው። ከዛ በኋላ ከክለቡ የራስን ስቱዲዮ አቋቁመህ ነው እንደዚህ አይነት በርካታ ስራዎች
አዎ፣ በቃ ከካሙዙ ጋር እንግዲህ የሰራን አጋጣሚ ተመስገን ገብረ እግዚአብሔር ታውቀዋለህ? ያማ ያማ እሱን ዘፈን ሰራሁለትና ዝም ብዬ ያቀናበርኩትኝ ራሴ ማነው ለመጀመሪያ ጊዜ ያው እንደ እድል ሆኖ እንግዲህ ወጣ እሱ።
ይሄ አላይ አንቺ ሌላ ደንደ በጣም ኮሪ ዘፈን። አሁን ይሄንን ጋብዛቸው ለአድማጮቻችን።
ደስ ይለኛል።
እንግዲህ አድማጮቻችን ይህ አሁን የምትሰሙት የመኮንን ለማ ዶክትሬ የመጀመሪያ ስራ የሆነው ነው። ተመስገን ገብረ እግዚአብሔር፣ እሱን ተጋብዘን እንመለሳለን።
አላይም አንቺ ሌላ ሴት በምድር።
እሱ እንደወጣ ወዲያው ደግሞ ጃሉድ እዛው ተቀበለኝ። ስራ ለኔ ማለት ለጃሉድም እንደዚሁ ተሳኩ። ብቻ በሰዓቱ የነበሩ ስራዎች ብቻ ሳላስበው ያው እንደ ቀልድ busy busy እያደረጉ ይመጡ ማለት ነው።
እንግዲህ ሌሎችም ብዙ ስራዎች አሉ። ከኤልያስ መልካ ጋር ትገናኙ ነበረ። እንደው አንዳንድ ነገርም ሳያማክረው አይቀርም እሱ የሚያውቀው የሚሉ ሰዎች አሉ። ከዚህ ከሙዚቃው ቅንብሩ ጋር በጣም ወዳጅ እንደነበር።
ኤልያስ መልካ በሬጌ ዱብ ዱብ ሙዚቃ ነው እኔን ያወቀኝ። እኔ ከድሬዳዋ ጀምሮ ነው የማውቀው እሱን። እሱ እኔን ያወቀኝ በሬጌ ዱብ ዱብ ሙዚቃ ነው። ይሄ ሙዚቃ የማን ነው ብሎ ነው እና እሱ ነው order ኡን የሰራልን በሰዓቱ። አይ ዶክተር የሚባል ልጅ ነው ምናምን ብለው እነ ካምቡዝ ናቸው እንግዲህ ያስተዋወቁ። ሬጌ ዱብ ዱብ የሚለው የኔ ቅንብር ነው እሱ።
የጃሉድ ማለት ነው። ሬጌ ዱብ ዱብ ይሄን ከሰራ በኋላ የሁለተኛው ስራ ሆኖ ማለት ነው።
የሁለተኛ ነው።
እየጋበዝኩ ልሄድ ነው። ደመቅ እናድርገው ምሽቱን ብዬ ነው።
ይቺን ታውቃላችሁ ቆይ ላሳያችሁ።
ከዚህ በኋላ ኤልያስ አገኘ።
አዎ፣ በዚህ ነው ከኤልያስ ጋር የተዋወቅ ነው። እንግዲህ ጎበዝ ነው፣ ያው ሙዚቀኛ እኮ ነው፣ ያውቃል እኮ፣ አዎ፣ የተለየ touch እንደሆነ ያውቃል። እና ይሄኛው ሰው ማን ነው ይሄን የሰራው ምናምን አለው። አይ ዶክተር የሚባል ልጅ ነው ምናምን አሉት። አይ በጣም ወደደው ስራዬን እና ብዙ ብዙ እንትን በስልክም እንገናኝ ነበረ በረጅም ጊዜ። ነፍሱን ይማረውና አዎ፣ ብዙ እሱም ያበራልን እንትን ቀላል ቃል እንዳይመስልህ።
ነፍሱን ይማረው። ትልቅ ነገር ነው።
የኤሊ ተጽዕኖ አለ በጣም በጣም፣ አዎ።
ትልቅ ነገር ነው። በጣም በቃ በየቅርብ ጊዜው ትገናኙ ነበር ያለ።
አዎ፣ ያው እኔ እንትን የራሴን ወዲያው ከፈትኩኝ እኔን የራሴን ስቱዲዮ እናወራለን። ግን ያው ብዙ ጊዜ በስልክ ነፍሱን ይማረውና አንድ ቢላል የሚባል ሰው አለ። እሱ በተለይ እኔና ኤልያስን በጣም ይወደናል እና የእሱ በጣም የቅርብ ወዳጁ ነው። እሱ ደግሞ ሁልጊዜ ነበር የሚያገናኘኝ። እኔ ጋር በመጣ ቁጥር ኤልያስ ጋር ይደውላል። ኤሊ ጋር ሲሄድ እኔ ጋር ይደውላል። እንደዚህ ያራ ያገናኘን ነበር እሱ በብዛት።
ዶክተር አልነበረም ድሬዳዋ፣ መኮንን ለማ ብቻ ነው የሚታወቀው።
መኮንን ለማ።
ይሄ ዶክተሬ እንዴትና በምን መጣ?
ያው ከሙዚቃው ጋር በተያያዘ ነው። ከሙዚቃው ጋር በተያያዘ ነው።
እንዴት መጣ? ማን ነው ዶክተር ያለ መጀመሪያ? አሁን እኮ ዶክተሬ በጣም ትታወቃለህ እንዳልኩ ቀደም ሲል እዚህ የጋበዝኳቸው አንተ የሰራህላቸው ሰዎች ነጻዬም እዚህ መጥተው ነበር እና ሀሊማም እዚህ መጥተው ነበር እና ይሄን ስራ የሰራ ነው መኮንን ለማ ዶክተሬ ጋር ይሉኛል። እና ማን ነው ዶክተሬ? አንድ ጊዜ እንደውም እኮ በስልክ አግኝቻለሁ። ሀሊማ መታ ይሆን የሆነ በስልክ እኮ ሳንገናኝ አውርተናል።
ኧረ አዎ፣
እንግዲህ አንድ ቀን እናወራለን። ያ ጊዜው ዛሬ ደረሰ አንተ ከብዙ ዓመታት በኋላ። እና ዶክተሬ ማለት ምንድን ነው? ዶክተሬ የተሰጡህ ማለት ነው በዚህ ወይስ?
አይ ያው እንግዲህ ከሙዚቃው ጋር በተያያዘ ነው። ብዙ ጊዜ አሁን ስቱዲዮ ውስጥ እንትን ስትል የምታየው ውጪ ስትሆን ሙዚቃ ለራስ ከባድ ነው ታውቃለህ አይደለም? ለሰው ማየት በጣም ቀላል ነው እና ሙዚቃ ላይ በደንብ ነው እንትን የምለው። በተለይ order ማድረግ ዘፈኖችን ይሄ cut አድርጎ ያንን የተበላሸ ድምጽ መቁረጥ ምናምንና surgical፣ ይሄ እውነትም የሙዚቃ ዶክተር ነው የሚል።
Surgical ከዛ ተነስቶ ነው ማለት ነው። እዚሁ አዲስ አበባ ላይ ድምፃውያኑ እንደዛ አሉ። አሪፍ ነው፣ ደስ የሚል ነገር ነው። ከካሙዙ ጋርም ብዙ ስራዎች እንግዲህ ሰርተሃል። Mastering ምናምን ትሰራ ነበር አይደለ? ድምጽ ማጀብ ነገሮችም ላይ።
ሁሉንም ያው በቃ ሁሉንም ነው ትሳተፋለህ ሁሉም ላይ።
አሁን በትዳር በቤተሰብ ህይወት ውስጥ ሆነ ነው ይሄን ጎን ለጎን የምታስኬደው?
አዎ አሁን
ነው ባለትዳር 20 ልጆች አባት ሆነ ነገር ነው?
አይደለም። ያው ልጆችማ ይኖሩኛል በደንብ እንጂ ያው የምወዳቸው ልጆች አሉኝ። ድሬዳዋ ናቸው።
ተው ድሬዳዋ ናቸው። ምን ያህል ልጆች ናቸው?
አንድ ነሽ ያለችኝ፣ ግን ለእኔ ያው ብዙ ናት።
ትሁን ብዙ ገና ትብዛልህ ትደግልህ።
አሜን።
ስለዚህ እነሱ እዛ ድሬዳዋ ነው ያሉት ማለት ነው። አንተ እዚህ ራስን ስቱዲዮ ይዘህ እየሰራ የማዲንጎ አፈወርቅ አቅሜን የሚል አለ።
አዎ።
አቅሜን አውቀው ይመስል መች ከብደኛል ብዬ ምራቅሽ እርግጥ ሆነና እንክታለለሽ ቅስሜ።
ነፍሱን ይማረውና ማዲ በጣም ጥሩ ተግባብተን ለነገራችን ላይ አሁን በሚወጣውም አልበሙ ላይ አራት ስራዎች የኔ ናቸው። በጥሩ እንትን ነበር የሰራ ነው። በቃ ደስ በሚል አለ።
ማዲንጎ አሁን የሚወጣ አዲስ አልበም አለ የተዘጋጀ?
አለ አለ። አዎ።
ያን ጨርሶ ሳይል ቀረ እንደ ኢዮብ ማለት ነው።
አዎ፣ አራት ስራዎች እዛ ላይ ናቸው። አሁንም አዎ።
አሁን የሚወጣ የሚጠበቃል። የማዲንጎ ሶስተኛው እምዬ ሀገሬ የሚል አለ።
እምዬ ሀገሬ የሚል አለልህ።
እምዬ ሀገሬ
ትዝታው፣ ከዛ ትዝታው የካሳ ተሰማ ነው። በነገራችን ላይ ዋናው ይልማ ነው ግጥም ጸሐፊው። መግቢያው ላይ ያለውን ነው የሰራሁትኝ እኔ።
እባክሽ ታረቂ።
ተንገበገበልሽ አረረልሽ የሚለውን melody ነው ያስገባሁበት እሱ ላይ።
ትዝታው ላይ።
አዎ።
ይሄ እባክሽ ታረቂ ነው።
እባክሽ ታረቂ ማለት ነው።
ስም በርካታ ስራዎች አሉ።
የፀሐይ ዮሐንስም ስድስት ስራ፣ በነገራችን ላይ እጅግ በጣም የምወደው የማከብረው በጣም በጣም ምልህ እጅግ መመስገን የሚገባው ሰው ነው። እሱ ትልቅ በጣም አንጋፋ ድምፃዊ ነው። ግን ታች ወርዶ እንደዚህ ጀማሪ ባለሙያዎችን ወደ ተሻለ ቦታ እንዲመጡ በጣም የበኩሉን አስተዋጽኦና በጣም ይሄ የማይሰለች ድጋፍ የሚያደርግ ውድ ባለሙያ ነው። ፀሐይን በዚህ አጋጣሚ ላመሰግነው እወዳለሁኝ። እና ከፀሐዬ ጋር መቼም ከዚህ ካሳለፍኩት ጊዜ ሁሉ ትልቁን ስፍራ የሚይዝ ነው ከእሱ ጋር የነበረኝ ቆይታ ማለት ነው።
ፀሐዬ ላይ እንግዲህ ኧረ ፈራው ፈራው የሚለው ያንተ ስራ ምንድን ነው? ፈራው ላይ?
የኔ ያው እንግዲህ ሙዚቃውና ዜማውና።
ላንቺማ የሚለው?
እሱም እንደዚሁ ሙዚቃ ስድስት ስራዎች።
ሰባት ስራዎች ነው የሰራው።
ላሳጥርልህ። አዎ፣ ሰባት ስራ ላሳጥርልህ። ሙዚቃና ቅንብር ነው እንዳለ የሰራቸው እነሱን።
አጠቃላይ ሰራው። ስለዚህ ሸገር የሚል አለ፣ አዝነሻልሽ
እሱ ከነ ግጥሙ ከነ ዜማው።
ዛሬ ነው የሚለው ላይ ተቀባይ ምን አንተ ተመስገን አስበዋል የሚል እሱም በጣም ደስ የምስጋናው።
የምስጋናው።
ጥሩ ነው። ግርማ ተፈራ ካሳ ትመጣለህ ብዬ soundtrack ነው የፊልም።
ይሄ እሱኛው የፊልም soundtrack ነው። እዚህ ደግሞ አሁን እኮ በቅርብ የወጣ አልበሙ ላይ አለ፣ እንትን ላይ ሰዋሰው ላይ የወጣ እቲ በነጠላሽ በነጠላሽ፣ እሱም ስራ የኔ ነው።
የቀረብኝ ነገር ምን አለ እቴ ከቀናሽኝ በኋላ።
ሰኔ የሚልም አገኘው እዛ ላይ።
በሰኔ አዎ፣ እንደዚሁ ድንገት እሱ እንኳን በማ በኩል እንደሆነ ሳይታወቅ ያመለጠን ዘፈን ነው።
አምልጦ ነው እንዴ? እኔ እኮ አልበም ምናምን ላይ single እዚህኛ ስቱዲዮ ውስጥ አላገኘሁትም እሱን።
አምልጦ ነው። አይደለም፣ Sample ነው፣ sample ነው። በማ በኩል እንደሆነ ሳይታወቅ ነው የወጣው እሱ።
አሁንም እናስመልጠው ወይስ ይሄ ነገር ይቅርብን?
ችግር የለም።
አንዴ ወጥቷል። በቃ already አይደል?
ወጥቷል አንዴ፣ አዎ።
ሰኔ? አመለጠ።
ሌቱን ሲያይ ቀኑን ሲያይ እስኪ ያስገመግም ሰማይ።
ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ።
አሁን ካልናቸው ሌላ አንተ የምታስታውሳቸው እንደዚህ አሁን ካነሳናቸው የአንተ ስራዎች የመኮንን
የሀሊማ ላይ እንግዲህ ትዝታው አምቢ በዮ ደብዳቤ፣ ያው ሀሊማ ሳትነግራት አትቀርም።
አዎ፣ ብዙ
እነሱ ስራዎች
እዚህ አሁን እኮ በሙሉ ጋብዣቸዋለሁ ከተመስገን በስተቀር። ማዲንጎንም ነፍሱን ይማር፣ ፀሐይም እዚህ መጥቶ ነበር፣ ግርማ ተፈራም ሁሉም መጥተዋል። ለዚህ ነው መኮንን ዶክተር እኔም ውስጥ በጣም አለ ሰውዬ ማን ነው ላለው ብዙ ጊዜና በጨዋታ ማለት የእነሱን ስራዎች ስናነሳ እናነሳለን።
ጥሩ ድልም ጥሩ ድል አለች።
ጥሩ ድል ዘነበ።
አዎ፣ እሱ አሁን የሚወጣ አልበም አላት እንግዲህ እዛ ላይም አለኝ።
አሁንስ በዚሁ ህይወት ውስጥ ነው ያለኸውና ቀደም ሲል እንዳልነው ማታ ማታ እየሰራ ነው። አዳዲስ የያዝካቸው ብዙ ስራዎች አሉ።
አሉ።
ይህም ፕሮግራም ሰምተው በሀገር ቤትም በመላው ዓለምም አንተ ጋር መጥተው ስራ ማሰራት ቢፈልጉ አሁን ላይ ይቻላል?
በፕሮግራም ነው የምሰራው። ይህን ያው ይነግሩሃል። እኔ ጋር በፕሮግራም ከፕሮግራም ውልፍጭ የለም። ፕሮግራም አደርጋለሁ። ማንም ሰው በቀኑ ተገኝቶ ስራውን የሚሰራበት ስቱዲዮ ነው የኔ ስቱዲዮ። እንደዚሁ ዝም ብሎ በዘፈቀደ ደበሬ ምናምን የተባለ ስራ የሚዘለልበት ሁኔታ የለም። ስራችንን በአግባቡ ነው የምንሰራው። Anytime መስራት የሚፈልግ ሰው መንገዱ ክፍት ነው።
እንዴት ነው ወደ አንተ መምጣት? የት ነው የእናንተ ስቱዲዮ?
የእኔ ስቱዲዮ አሁን መስቀል ፍላወር አካባቢ ነኝ እንግዲህ ያለሁትኝ።
አገናኝን ይሉኛል።
አዎ፣ ስልኬም አለ።
ስለዚህ አንተን አድራሻ መስጠት
አዎ፣ ስልኬን አዎ፣ ስልኬን በመስጠት ትተባበረናለህ ማለት ነው።
ልስጥ ስልክን?
በፕሮግራም ነው የምሰራው። 17 አልበም አለኝ አሁን ሙሉ አልበም።
ገና የምትሰራቸው ከዚህ በኋላ?
አዎ፣ already አዎ final ላይ ነው እንጂ አሁን እኮ የኃይለ ኢየሱስም አሁን ሰሞኑን ሊወጣ አይደለም በቅርብ የኃይለ ኢየሱስ ግርማም አልበም አሊማ 9 ስራ አሁን ያሁኑ ማለት ነው። አሁን የመጨረሻ እንትሏ ወደ 9 ስራ እኔ ጋር አለ። እንግዲህ ከዛ ጋር ስድስት ስራ ተመርጦ ከአለማየሁ ደግሞ ጋር አጋጥመን እንግዲህ ልናወጣም አስበናል። የብዙ ልጆች የገነንን ታውቀዋለህ? ገነነ እንግዲህ ኃይሌ እሱ ሙሉ አልበሙን ጀምረን 11ኛ ዘፈኑ ላይ ነው ወደ አሜሪካን ሄደው አሁን ሲመጣ እንጨርሳለን። በነገራችን ላይ የአሊ ቢራም አሁን በቅርቡ የተለቀቀው ከሳሊያ ጋር ያለው ስራ እኔ ጋር አንድ አምስት ስራዎች አሉት። አሊ ቢራም አሁን በባለቤቱ አማካኝነት ወደ ህዝብ የሚደርሱበትን እንትን እያመቻቸን ነው። እንደዚሁም ኤሌሞ አሊ የሚባል አለ፣ የአሊ ቢራ ታናሽ ነው። እሱ እንኳን ትንሽ በእድሜ አነስ ይላል፣ ግን በጣም አሁን ድረስ success ያደረገ ትልቅ የኦሮምኛ ዘፋኝ አለ። ብዙ የኦሮምኛ ዘፋኞችም አሉ፣ እነ ጌታቸው ኃይለ ማርያም እና አደም መሀመድ ሙሉ አልበሙን እኔ የሰራሁት እሱንም እና አልበም ወደ 17 አልበሞች ናቸው አሁን ያሉኝ። እንግዲህ ያው
እነዚህ አሁን የተዘረዘሩት ገና ያልወጡ እኮ ናቸው፣ ገና የሚጠበቁ ናቸው።
ሀና ምትኬ ቅድም ያስተዋወቅኩህ ሀና ምትኬ።
ጎርፍ ነዋ በቃ በዚህ ዓመት። ጎርፍ፣ የሙዚቃ ጎርፍ ነው። ሀናም አለች እዚህ ከአንተ ጋር መጥታ።
አዎ።
ብዙ ስራዎች ናቸው ያሉት።
እና ደግሞ ከሚገርምህ የአደርኛ ሁለቱም ኢሳንና ዊሳም አባትና ልጅ ናቸው። ልታውቃቸው ትችላለህ። የሁለቱም አልበም እኔ ጋር ነው ያለው። አባትየውም አሁን ልጅየውም ድምፃዊ ሆኗል። እንዳውም ሰሞኑን እስቲ ልታያቸው ትችላለህ። ቲክቶክ ላይ እየተቀባበሉ በጊታር ያቀነቅናሉ። ልጁ በጣም ትልቅ ተስፋ የሚጣልበት ነው። ዊሳም ኢሳን በጣም እጅግ ትልቅ ባለውለታችን ነው። በአደርኛ የሙዚቃ ታሪክ ውስጥ ትልቅ ድርሻ ያለው ሰው ነው። እንግዲህ ያው ታውቃለህ። እና የሁለቱም አልበም እኔ ጋር ነው። እንግዲህ እነሱም አልበም አለ። እንግዲህ አሁን እዚህ 17 አልበም እምሉ ውስጥ ነው። Single ከማህሌት ጋር ኢሳንና ማህሌት እየተቀባበሉ የዘፈኑት አለ። እሷ በትግርኛ እሱ ባደርኛ ካለ እስቲ እሱንም ጋብዝልኝ እስቲ ለአድማጮች።
አንድ ወዳጄ ስሙን አልነግርህም፣ ጋዜጠኛ ነው። የውጭ ሀገር ጉዞ ነበረው ወደ ለንደን እና ነገ ጠዋት እንደዚህ እንደ ነገ ጠዋት ሊበር ዛሬ ሌሊቱን ከጓደኞቹ ጋር ሲጫወት ሽኝት ሲዝናና ጠዋት በረራው ተጀመረ። ቀኑን ሙሉ አውሮፕላኑ ላይ ተኝቶ ጀርመን ሲደርስ እነሱ ጋር ነጋና እኩል ነቃ። የኛ ሰዎች ቀን ቀን ቁልጭ ብለው እዛ ጀርመኖች ሲነቁ የኛ ሰዎች plane ኑ ላይ የነበሩት ሲተኙ እሱ ተኝቶ ሄዶ ከጀርመኖች እኩል እዛ ነቃ። እንደዛ አይነት ነገር እየሆነብኝ ነው አሁን ሳይ አንተ እየነቃ የኔ አሁን ሌሊት ነው፣ አንተ ደግሞ ጠዋት እየሆነ ነው አሁን በዚህ ሰዓት እና አይደለ? ስለዚህ አንተ እየነጋልህ ነውና አንተ ሰላም ዋል፣ እኔ ደህና ልደር።
እኔ እየነጋልኝ ነው፣
በዚሁ ብንሰነባበት አይሻልም?
ይሻላል በጣም።
ሸገር መዝናኛ።